በቴክኖሎጂው ዓለም በአንድም ሆነ በሌላ መልኩ በጎ ሚናቸውን ከተወጡ የፈጠራ ስራዎች መካከል ሰው አልባ ድሮኖች ትልቁን ቦታ ይይዛሉ። ተሽከርካሪ ከማይደርስበት ስፍራ በቀላሉ አፋጣኝ መልእክቶችን ከማድረስ ጀምሮ በጦርነት አውደ ግንባር በጠላት ላይ በላይነትን ለመቀዳጀት አበርክቷቸው የጎላ ነው። በአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የኮምፒውተር ሳይንስ ተማሪው ፍቅረ ማርያም ደጀኔም በራሱ አቅም የሰራው ሰው አልባ ድሮን ከነዚህ አንዱን ግብር የሚወጣ ነው።
ይህ ድሮን ሙሉ ለሙሉ ራሴ ነኝ የሰራሁት። Material ኡን ያሟሉልኝ Space Science and Geospatial Institute ናቸው ማለት ነው። አሁን ለምሳሌ ይሄኛው ድሮን ለመስራት ያነሳሳኝ ነገር በገጠራማው አካባቢ አቅመ ደካሞች አሉ፣ ሆስፒታል ሄደው መድኃኒት ምናምን መግዛት የማይችሉ አሉና ለነሱ ታሳቢ ተደርጎ የተሰራ ድሮን ነው። Fully functional ነው፣ autonomous ነው። መድኃኒቱን እዚህኛው box ውስጥ ጨምረን የሚፈለግበት ቦታ ማድረስ ይችላል ማለት ነው።
መሰል ስራዎችን ገና በልጅነቱ ይሞካክር እንደነበር የሚያነሳው ፍቅረ ማርያም ተሰጥኦውን በቴክኖሎጂ ደግፍ ዘንድ ከዚህ ቀደም ምቹ ሁኔታዎች እንዳልነበሩ ይናገራል። አሁን ግን ከትምህርቴ ጎን ለጎን በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በማደርገው ተሳትፎ ክህሎቴን ይበልጥ ለማውጣት አስችሎኛል ነው የሚለው።
System ኡን ራሴ ነኝ የጻፍኩለት፣ እሱ ደግሞ ጊዜ ፈጅቶብኛል እና ወደ space science ከመጣው በኋላ ግን open source ኦች አሉ። Open source ኦች በጣም በቀላሉ የሚሰሩ፣ open source ማለት ፈጠራን ያበረታታል። አዳዲስ ነገር ነው አንተ add የምታደርግበት ማለት ነው። እነሱን ተጠቅሜ already ሳምንትም አልፈጀብኝም ይሄን እንትን function ለማድረግ እና fully functional ነው፣ autonomous ነው ማለት ነው።
እሱ በሰራው ሰው አልባ ድሮን ላይ አዳዲስ ነገሮችን መጨመሩንም ያነሳል።
እዚህ ጋር እንደምታየው accuracy ውን ለመጨመር እዚህ ጋር ፕላስተሮችን ተጠቅሜ ያለው ይሄኛው vibration እንዳያስቸግረው፣ ይሄ blade ከፋብሪካው ስመጣ vibration ይኖረዋል። ያንን vibration ለመቀነስ እዚህ ጋር የራሴ የጻፍኩለት አልጎሪዝም አለ። እሱም ከኮምፒውተር እያየሁኝ እያንዳንዱ ላይ ፕላስተር እየለጠፍኩኝ vibration እንዲጠፋ ማለት ነው። ድሮን ላይ vibration በተወሰነ አቅም መቀነስ አለበት። ካለበለዛ አሪፍ functionality አይኖረውም እና እሱን ለመቀነስ ሞክሬያለሁ።
ከዚህ ባለፈም በቀላሉ በእጃችን ባለ smart ስልክ መከታተልና መቆጣጠር ያስችለናል የሚለው ፍቅረ ማርያም ሰው አልባ ድሮኑ በሚፈለግበት ቦታ መልእክቱን አድርሶ መመለስ ይችላል ባይ ነው። ይህ በእንዲህ እንዳለ በዚሁ ዘርፍ ሀገራዊ ጥቅማቸው ከፍ ያሉ ስራዎችን ለመስራት ፍላጎት እንዳለውና ድጋፍም እንደሚሻ ይናገራል።
የወታደራዊ ድሮኖች እነሱን ሀሳቡ አለኝና full እንትኑን ጨርሼዋለሁ፣ Proposal ኡን ጨርሼዋለሁ። ግን ያው የበጀት እጥረት አለ፣ ብዙ ነገር አለና በገንዘብም ብደግፈን material ኦችን በመግዛት ብደግፈን፣ እኔ አሁን ለምሳሌ ድሮን ላይ ነው ትኩረት አድርጌ እየሰራሁ ያለሁት፣ ኢትዮጵያን የአፍሪካ ቱርክ ለማድረግ ማለት ነው። ቱርክ አሁን አብዛኛው ለዓለም ሀገራት ድሮን እየሸጠች ነው አይደለ? ኢትዮጵያን ደግሞ ለአፍሪካ ሀገራት ቢያንስ የራሷ ድሮን አምርታ ማከፋፈል እንድችል ወደዛው ድጋፍ ቢደረግልን መስራት እንችላለን።
ኢትዮጵያ ብዙ ባለተሰጥኦዎች እንዳላት የሚናገረው እሱ የሚመለከተው አካል ለቴክኖሎጂው ትኩረት በመስጠት ሊሰራ እንደሚገባም አስገንዝቧል።
አብዛኞቹ ሀገሮች ያደጉ በቴክኖሎጂ ነው። ህንድን ብንመለከት የህንድ አሁን ለምሳሌ ህንድ ከፍተኛ ዶላር የምታስገባው በቴክኖሎጂ ነው፣ በተማሪዎቿ ማለት ነው። እና መንግስት ቴክኖሎጂ ላይ አተኩሮ እስከ ታች ወርዶ ትምህርት ቤቶች ድረስ ወርዶ ብሰራ ጎበዝ ጎበዝ ልጆች አሉ። እስከ ታች ድረስ ወርዶ መሰራት አለበት ብዬ አምናለሁ።